ሰውዬ ልጠይቅህ አንተ።
ቦጋለ አባቴ ነው።
እግዚአብሔር እንደዚህ ቦግ ያለ በረከቱ ሲያስገባ ወደ ህልም ወደ vision ህ እንዳትደርስ የሚታገል ነገር አለ።
አሜን። እውነት።
ዛሬ እመታዋለሁ።
በኢየሱስ አሜን።
የተመታ ይሆን። በቀለ የሚባል ሰው ታውቃለህ?
አውቃለሁ።
ማን ነው በቀለ?
የባለቤቴ አባት።
ቤት ነው ያለችው።
ቤት ነች። አዎ።
ፍቀድልኝ ልሂድ።
በኢየሱስ ስም ሂድ።
ደረስኩ፣ ጨበጥኳት።
አሜን። በኢየሱስ እውነት ነው።
የሆነች የቀይ ዳማ ሴት አየሁ። ልክ ነው የማየው።
እውነት ነው።
መለኮት ዓለም ላይ ግንባሯ ላይ የተጻፈውን ስም ሳነብ ህሊና የሚል ስም አየሁ።
እውነት ነው። በጌታ ስም እውነት ነው። የእግዚአብሔር ስም።
ውሰድ ይሄን ቅባት፣ ውሰድ ይሄን እሳት፣ ውሰዱ ይሄን ክብር፣ ውሰዱት ህልውናው። እንዴት ነሽ? ሰላም ላንቺ ይሁን። የጉስቁልና ቀንበርሽን እግዚአብሔር አትንከራተችም በላት አለኝ። ጠዋት ለቅሶ፣ ማታ ለቅሶ፣ ቀን ለቅሶ፣ ሌሊት ለቅሶ። አሁን በቃሽ አለኝ ጌታ። ያልረገጥሽው ደጅ ያልጠናሽው ቤት የለም አይደለ?
አዎ።
ወደ አንቺ ዘንበል ጌታ።
አሜን። ሃሌሉያ።
ብታምኝም ባታምኝም ሰዎች ቢቀበሉሽም ባይቀበሉሽም አንቺ የምልጃ ሴት ነሽ።
አሜን።
ቤተ ክርስቲያን የምታሳርፍ ሴት ነች።
አሜን።
ትውልድ የምታሳርፍ ሴት ነች። አሁን እንዲህ አይነት መልእክት ሲነገር ለምታውቋት ሰዎች አይመስላችሁም።
ሃሌሉያ።
ምን አገባኝ እኔ የምሰማው ሰማይ ነው።
አሜን። ዓመቴ ላይ እግዚአብሔር ሆይ ነቢያትን የሚያሳርፍ ቤት ብሰጠኝ ላንተ ያለ ብዬ ብያለሁ። ምንም ሳይኖር ቃል ኪዳን አለኝ በጌታ ጋዴ በሆን ሙሉ ጤንነቴ።
ያለሽ ነበር እኮ ቀደምሽኝ።
አሜን። ሃሌሉያ።
አምላኬ እኮ ሲያሳየኝ ከግራ እግርሽ ነው የጀመረው።
አዎ፣ ግራ እግሬ ያመኛል። አይ።
ከዚህ ሰዓት ጀምሮ ተፈታሽ።
አሜን።
ታውቃላችሁ፣ እስቲ እዚህ ውስጥ እንደኔ የገጠር ልጅ የሆነ፣ እንደኔ የገጠር ልጅ፣ አዎ፣ ጌታ ይባርካችሁ። አንድ 10 አለን፣ እግዚአብሔር ይመስገን። እዛም አንድ ሶስት ሰው፣ አንድ 15 ሰው አግኝቻለሁ። ጌታ ይባርካችሁ። ድልድይ ታውቃላችሁ? የከተማ ልጅ ስለማያውቅ የገጠር ሰው ነው በደንብ የሚያውቀው። ክብር ለኢየሱስ። Highway ነው የምታውቁት ብዬ ነው። እና ድልድይ ታውቃላችሁ አይደለ? ድልድይ ሲሻገር ነው ሲያሻግር ነው የምታውቁት? ሲያሻግር። እሱ ግን አንድም ቀን አይሻገርም። የእግዚአብሔር ሰው ይበሰብስና ዘመኑ ሲያልቅ ይወድቃል። ከዛ እድሳት ጥገና ምናምን ይፈልጋል። የአንዳንድ አማኝ ህይወት እንደዚህ ነው። እኔ እግዚአብሔር በዘመኔ ሊሰራ ወዶ ትውልድ ሊያሳርፍ አልሻገር፣ ይሻገሩብኝ። እኔን መንገድ ያርገኝ። በደንብ ስሚ። ድልድይ እንደማይሻገር አንቺ ባትሻገር፣ ባንቺ ግን እግዚአብሔር ትውልድ ሲያሻግር አይቻልም።
አሜን።
ምስኪኗን ሴት ይኸው የቀባኝ ጌታ እግዚአብሔር ከኔ ጋር ካለ አንቺ ሴት ጸልይልኝ፣ ባንቺ ጌታ ያየኛል ካላሉሽ ለትውልድ ማልደሽ እሰማሻለሁ አለኝ እግዚአብሔር። ለአገልጋዮች ማልደሽ እሰማሻለሁ፣ ለቤተ ክርስቲያን ማልደሽ እሰማሻለሁ፣ ለሀገር ማልደሽ እሰማሻለሁ፣ ለሕዝቤ ማልደሽ እሰማሻለሁ። ቃልሽን እፈጥረዋለሁ አለ። የአፍሽን ንግግር አጸነዋለሁ አለኝ እግዚአብሔር። አባ በላዋ ላይ የተቀመጠ የከበደባት ስም ያለው ስም የሌለው በሽታ ይነሳ። የድህነት የጉስቁልና ቀንበር ይነሳ። ከዚች micro second ጀምሮ ይሄ እግር ይፈታ ይፈታ። ሂጂ ተከናወኝ። የሆነ ወጣ ወጣ ወዳለ ቢዝነስ ውስጥ ስትገባ አየሁ። ዤላስታካ ፕራዳ ላባጋያ። እስኪ አልቆምም በላይ።
አልቆምም።
አልፋለሁ በላይ።
አልፋለሁ።
እባረካለሁ በላይ።
እባረካለሁ።
እግዚአብሔር በምድራዊ በረከት ልባርክህ።
አሜን።
አሁን ጊዜው ነው አለኝ።
አሜን።
አሁን ሰዓቱ ነው አለኝ።
አሜን።
የብዙ ዘመን ድካም አሁን በካሳ መጣ አለኝ።
አሜን።
በካሳ መጣ አለኝ።
አሜን።
ወይኔ ኢየሱስ፣ እግዚአብሔር የልብን ቅንነት አየኋል።
አሜን።
ሰዎች በስጋ ሳይሆን የሚሰጡ ስም አለ። ያ ስም ግን ሰማይ ላይ የለም። እግዚአብሔር አምላክ እንደዚህ አለ፣ የምወደው ልጄ ነው አለኝ።
አሜን።
አልተውህም፣ አልጥልህም።
አሜን። አሜን።
የገባሁልህ ኪዳን በህይወት ላይ የሚፈጸምበት ዘመን ነው።
አሜን።
ቀጣይ ዓመት ላይ ወደ ልዩ ክብር ስትገባ ይቻላል።
አሜን። ሃሌሉያ።
ዓመት የመጀመሪያዎቹ ወራቶች ያንተ ነገር የሚያቆጡበት ወራቶች ናቸው። አሜን ላለ ሁሉ ይሁንለት። አንተ ባሪያ ያግኝ ይሄ ቅባት፣ ያግኝ ይሄ መንፈስ፣ ያግኝ ይሄ እሳት፣ ያግኝ ይሄ ህልውና። ፈኮልታፋውን አንተን በመናፍስቱ ዓለም ላይ ሾምሃለሁ አለኝ ጌታ።
አሜን። አሜን። የሁል ጊዜ መሻቴ ነው።
እ?
የሁል ጊዜ መሻቴ ነው።
እኔስ አፈኮልታፋ አልነበር እ? ተሰጠኝ። Are you sure? ለሱ አምነህለታል?
አሜን።
እርግጠኛ ነህ?
አሜን።
ቦጋለ የሚባል ሰውዬ ልጠይቅህ አንተን እ? እሰይ! አንተ ለሱ ቀናህለት?
በላይ ላይ በሚሰራው ጸጋ በናዝሬቱ በኢየሱስ ስም።
ምን አልክ?
ታናሽ በታላቁ ይባረክ ዘንድ ያለ ጥርጥር እርግጥ ነው ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በላይ ላይ በሚሰራው ጸጋ በእግዚአብሔር ሰው በሚሰራው ጸጋ በኢየሱስ ስም ፈቀድኩልህ።
ከዛ አንተን ደግሞ ምን ብሎ ተናገረ ጌታ?
ቦጋለ አባቴ ነው።
አባት ነው።
አዎ የእግዚአብሔር ሰው ክብር።
ይኸውልህ ሰርታ አይደለም ከዚህ በኋላ ሳትታገል ቁጭ ብለህ እግዚአብሔር እንደዚህ ቦግ ያለ በረከቱ ሲያስገባ ይሁንለት ያለ አሜን ስትል አንተም ይሆናል።
አሜን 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 ተቀበል። አሜን በኢየሱስ አሜን።
አሁን የሰው ለራሱ አልቀናም፣ ለሱ ነው የቀናው።
አሜን።
Relation ኣቸው ምን እንደሆነ አላውቅም። ያው ጌታ እግዚአብሔር ምስክር፣ ግንኙነታቸው ምን እንደሆነ አላውቅም፣ ግን ቀንቶለታል።
አሜን።
ዘመዱ ይሁን አላውቅም፣ አክስቱ አጎቱ ይሁን አማቹ ይሁን አላውቅም።
አሜን።
ምን አገባኝ? ግን እኔ ጋር ያለው ጌታ እኔ ማውቀው በዝምድና የሚሰራ ነው።
Yes.
አሜን።
በዝምድና ከሆነ መንፈሳዊ ልጆቼ ብዙ አሉ፣ አሁን አብረውኝ የመጡ።
እውነት ነው።
በቃ ዛሬ አንተ ቤት ልግባ።
አሜን።
ጩና በደንብ አሜን በለኛ።
አሜን።
ደግመህ አሜን በለኛ።
አሜን።
ዛሬ ያንተን በረከት የተገዳደረውን አንድ ዘንዶ መተዋለሁ።
አሜን። በኢየሱስ ስም ይመታ።
ይኸውልህ ቅባት አለ አንተ ውስጥ፣ የመንፈስ ቅዱስን ጽንስ ያለው አንተ ውስጥ ተገልጦ እንዳይወጣ ግን ጊዜ አርዝሞብሃል።
አሜን። እውነት።
ትለፋለህ፣ ትጥራለህ፣ ትሰራለህ፣ እንዳትባረክ ወደምትፈልገው በረከት ወደ ህልም ወደ vision ህ እንዳትደርስ የሚታገል ነገር አለ።
እውነት።
ዛሬ እመታዋለሁ።
በኢየሱስ አሜን።
የተመታ ይሆን። በቀለ የሚባል ሰው ታውቃለህ?
አውቃለሁ።
ማን ነው በቀለ?
የባለቤቴ አባት።
አለች እሷ እዚህ?
የለችም።
የለችም።
አዎ።
የት ነው ያለችው?
አሁን ቤቴ ናት።
ቤት ነው ያለችው።
ቤት ነች። አዎ።
ፍቀድልኝ ልሂድ።
በኢየሱስ ስም ሂድ።
ደረስኩ፣ ጨበጥኳት።
አሜን። በኢየሱስ እውነት ነው።
የሆነች የቀይ ዳማ ሴት አየሁ። ልክ ነው የማየው።
እውነት ነው።
ከዛ ስሜን ነገርኳት። እኔ prophet አንተነህ እባላለሁ አልኳት።
በኢየሱስ ስም Welcome.
እንኳን ደህና መጣህ አለች። No ስምሽን ነው የምፈልገው አልኳት።
አሜን።
ዝም ብዬ ሳያት እሷ አልተናገረችም። እኔ ግን መለኮት ዓለም ላይ ግንባሯ ላይ የተጻፈውን ስም ሳነብ ህሊና የሚል ስም አየሁ።
እውነት ነው። በጌታ ስም እውነት ነው። የእግዚአብሔር ሰው
ውሰድ ይሄን ቅባት፣ ውሰድ ይሄን እሳት፣ ውሰዱ ይሄን ክብር፣ ውሰዱት ህልውናው። ዘር ማንዘሯ ላይ ያለውን ቀንበር ሰበርኩት አለኝ እግዚአብሔር።
አሜን በኢየሱስ ስም አሜን በኢየሱስ አሜን በኢየሱስ ስም።
ጨለማውን መታሁት አለኝ እግዚአብሔር። እርግማኑን ረገምኩት አለኝ እግዚአብሔር። ታገልክ አይደል ብዙ ዘመን ሞከርክ፣ ይሄንንም ያንንም ይሄንንም ያንንም ሞከርክ ሞከርክ።
እውነት ነው። እውነት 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 ነው።
አሁን ጭራሽ ሌላ ሌላ አዲስ ቢዝነስ ምን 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 ልጨምር ምን ልሞክር እያልክ ነው።
እውነት ነው።
እንዳትዋሸኝ በመድኃኒዓለም።
በጌታ ፊት ምስክሮች
መቼም ትልቅ የእግዚአብሔር ሰው ነህ፣ ደግሞ የእግዚአብሔር ቃል በውስጥ ያለው ሰው ስለሆንክ አትዋሸኝ።
አሜን በኢየሱስ ስም እውነት ነው።
ምን ልጀምር ምን ልጨምር ምን ልጀምር ምን ልጨምር? የነካ ሁሉ እንደ ይስሐቅ ይባረክ።
አሜን።
ካንተ የሚጠበቀው መሞከር።
አሜን።
እግዚአብሔር ካንተ ጋር ይሆን።
አሜን።
አያችሁ ይስሐቅ ብቻ ምን ነበረ ስራው? መሞከር። እስኪ መሞከር በለኝ እግዚአብሔር።
አሜን። መሞከር።
መሞከር መሞከር።
አሜን።
ንካው ይፈልቅልሃል።
አሜን።
ንኪው ይባረክልሻል።
አሜን።
የሞከርከውን ሁሉ ባርክልሃለሁ አለ።
አሜን በኢየሱስ ስም ተቀበል።
ብዙ ዘመን ታገለግላለህ ተብሎ ተነግሯል። በብዙ ትባረካለህ ተብሎ ተነግሯል።
እውነት ነው።
በረከቶችን ይዘሃቸዋል፣ ግን አልያዝካቸው።
እውነት ነው።
ህልም አለክ። ያንን ህልም ማየት አልቻልክም፣ መያዝ አልቻልክም።
እውነት ነው።
እንደ እግዚአብሔር ነብይ ተናገርኩ፣ መገናኘት ይሆንልህ።
አሜን።
የሆኑ ቀበሮች አሉ፣ ደግሞ ጥቃቅን ቀበሮች።
እውነት ነው።
አንተ በምትሰራበት አካባቢ ላይ especially እነኚህ ሰዎች አሉ።
እውነት ነው።
አንተ ጋር መሆኔን ያዩታል አለ።
አሜን።
እኔ አምላክ እግዚአብሔር እየባረኩ ባርክሃለሁ አለ።
አሜን በኢየሱስ
ሂድና ተከናወን በኢየሱስ ስም። እኔ ላይ ያለው ቅባት ያገኘህ። አሁን እግዚአብሔር በጸጋ ልጎበኝህ ነው አለ።
አሜን።
ጸጋው ካለ ይጠራዋል።
አሜን። አሜን።
በረከቱን ይጠራዋል።
አሜን።
ህዝቡን ይጠራዋል።
አሜን።
ቤቱን ይጠራዋል።
አሜን።
መኪናውን ይጠራዋል።
አሜን።
Because የተጻፈ አንብቤ አይደለም፣ የሰዎች ምስክርነት ሰምቼ አይደለም፣ በራሴ ላይ ቀምሼዋለሁ፣ ዳስሼዋለሁ።
አሜን። አሜን።
በጽድቅና በቅድስና ብቻና ብቻ በእግዚአብሔር ፊት ሁኑ እንጂ ረሃባችሁ ቅባት፣ ረሃባችሁ ጸጋ ይሁን እንጂ።
አሜን። አሜን።
በጌታ መንፈስ ኑሮውን ሳይ፣ ውስጡን ሳይ፣ ከላይ የለበሰውን ሳይ የዘነጠ የአምባሳደር ደንበኛ ነው የሚመስለው።
እውነት ነው።
ዲፕሎማት ነው የሚመስለው።
እውነት ነው።
ቤቱን፣ ጓዳውን፣ ኑሮውን ሳይ ግን ብዙ ድካም አለ።
እውነት ነው።
የሚያበረታው የእግዚአብሔር ጸጋ ከዚህ ሰዓት ጀምሮ በአንተ ላይ ይመጣል።
አሜን።
ማልዳ የምትወጣ ብርሃን ምን ትባላለች? ፀሐይ ማልዳ። ምሽት ላይ ልጠልቅ ስትል ደግሞ የምትመጣው ምን ትባላለች? አይሰማም። እ እ ስም ነው።
ጀንበር።
እንደ ጀንበር የሚታይ ጸጋ በአንተ ላይ ይመጣል።
አሜን።
ዝናሽ የምትባል ሴት ታውቃለህ?
ዝናሽ
ነይ እስቲ አጠገብ ላይ አያችሁ፣ ቅባት ያሳስባል እኮ። አንቺም ጋር ልዩ ክብር መጣ ዛሬ።
አሜን ሃሌሉያ።
ቅባት መጣ ዛሬ።
ይችላል እግዚአብሔር።
መንፈስ መጣ ዛሬ።
ስም አሜን።
ኃይል መጣ ዛሬ።
አሜን።
እነኚህ ሰዎች ቀናቸው ነው አለኝ ጌታ ዛሬ።
አሜን።
በባዶነትሽ ላይ ቆመሽ ትዘምሪያለሽ አለኝ።
አሜን። ይችላል እግዚአብሔር።
አላውቅም ስለ አንቺ ባዶነት፣ እግዚአብሔር ግን ምድረ በዳሽን ያለመልመዋል።
አሜን።
አንድም ቀን የቤት ኪራይ አጣው፣ ሽሮና በርበሬ ጎደለ፣ ጌታ ሆይ ነገ ምን እሆናለሁ ብለሽ ከዚህ ቀን ጀምሮ ካሰብሽ አንቺና በረከት ጸጋ አትገናኙ። የማሽ ነው በደንብ።
አዎ።
እኔ ላይ ያለው መንፈስ እንደሚባርክ አምናለሁ።
አሜን።
እባርክሻለሁ።
አሜን።
ነገር ግን እሱን ሳይሆን አንቺ ማሰብ ያለብሽ ሰማይንና ሰማይ።
አሜን።
ጸጋ ብቻ በእኔ ላይ። ቅድም ስለ ጳውሎስ ነገርኳችሁ አይደለ? ሶስት ነገር ለምን አልኳችሁ።
አዎ።
ከዛ ምን አለው እግዚአብሔር? ጸጋዬ ጸጋ ይበቃኛል።
ይበቃኛል። አሜን። አሜን። እሺ። አሜን።
እግዚአብሔር ያትረፈርፍሻል።
አሜን።
የአገልጋዮች እናት ያደርግሻል።
አሜን።
እግዚአብሔር በዚህችው ባንቺ በደካማዋ አገልጋዮችን ያሳርፋል።
አሜን።
አንድ ሴት ልጅ ያለው ማን ነው? ምህረት የሚባል ስም ታውቃለህ?
ምህረት ልጄ ነች።
በደንብ ስሙኝ። ከዚህ በላይ በረከት አለ?
የለም።
እሱን በመናፍስቱ ዓለም ላይ እሾምሃለሁ፣ ቀባሃለሁ ካለው አሁን ደግሞ ምህረት የምትባለዋን ገና የሆነች ደቃቃ ብላቴና ነው ማየው።
አሜን። እውነት ነው። አሜን።
በጥበብ መንፈስ እግዚአብሔር፣ በዝማሬ መንፈስ እግዚአብሔር እቀባታለሁ አለ።
አሜን። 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 አሜን።
ሊያት በጌታ
አለ።
ዘማሪት ምህረት።
አቤት።
ደህና ነሽ?
ደህና ነኝ።
እድሜዋ ስንት ነው?
አሁን ወደ 6 ሊገባ።
ወደ 6 ልትገባ ነው። አሁን እግዚአብሔር የ6 ዓመት ልጅ ነገ እንዲህ ትሆናለች ይሆናል ሲል አይገርማችሁም? በጣም ይገርማል አይደል? መጽሐፍ ቅዱሳችን የእግዚአብሔር ቃል ሲናገር ልጅህን በሚሄድበት መንገድ ሁሉ ምራው፣ በሸመገለም ጊዜ ከዛ ፈቀቅ አይል። ራሷን እስከምታውቅ የሰማኸውን የትንቢት ቃል መረዳት ላይ እስከምትደርስ ድረስ ያንተ ኃላፊነት ነው።
አሜን።
ከዛ በኋላ ደግሞ የማን ይሆናል? የራሷ ኃላፊነት። ቃል ማንበብ፣ መጸለይ፣ ቅኔ መቀኘት፣ ዶክተር ሊላት ይችላል፣ ፕሮፌሰር ሊለው ይችላል፣ ፓይለት ሊለው ይችላል። ተኝቶ ውሎ ተኝቶ አድሮ ግን ያንን ለመሆን የሚያበቃውን ነገር ሁሉ መሞከር አለበት ሰው። ይስሐቅ ኪዳን ይዞ ተኛ እንዴ? ሞከር አይደለ? መጨረሻ ላይ አረፈ አላረፈም? ሰፋለትም በዛለትም። ክብር ለኢየሱስ ይሁን።
አሜን።
እማዬ ተንበርከክ እዚህ ጋር እስቲ። አንተ አሁን የኔ የምትለው ነገር ጌታና ጌታ ብቻ ነው።
እውነት እውነት ነው።
እውነት ውሸት? የኔ የምትለው ነገር ጌታና ጌታ ብቻ።
እውነት።
ጌታ ደግሞ እንደዚህ አለ፣ ከዚህ ቀን ጀምሮ ካንተ ጋር መሆኔን ታያለህ።
አሜን። አሜን። አሜን።
የሆነ የደሞዝ ጭማሪ፣ የቁሳቁስ ስጦታ ምናምን አይደለም እያልኩ ያለሁት።
አሜን። አሜን እውነት ነው።
ስለዚህ ሰው እያወራ ያለሁት ስለምንድን ነው?
ስለ ጸጋ፣
ስለ ጸጋ፣ ስለ ቅባት።
እውነት ነው።
እግዚአብሔር ካንቺ ጋር ነው።
አሜን።
ዘመንሽ ይባረክ።
አሜን።
ዘላለምሽ የበረከት ይሁን።
አሜን።
በነገር ሁሉ ተከናወኚ።
አሜን።
የሚፈልግሽ አያገኝሽ።
አሜን።
የሚያስፈልግሽ ሁሉ በታምራት ይዘጋጅ።
አሜን።
መጎናጸፊያዬን ሰጠሁት። በናዝሬቱ ጌታ በኢየሱስ ስም እንደ እግዚአብሔር ባሪያ ባረኳችሁ።
አሜን።
በአብርሃም በረከት ባረኳችሁ።
አሜን።
በይስሐቅ በረከት ባረኳችሁ።
አሜን።
በያዕቆብ በረከት ባረኳችሁ።
አሜን።
እየተባረካችሁ ለበረከት ያድርጋችሁ።
አሜን።
በኢየሱስ ስም አሜን። ተፈጸመ።